በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ከ18 ዓመት በላይ የሆናችሁ የህንድ ፊልም ታታሪ አፍቃሪያን እንደምን አመሻችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ ትናንት የጀመርነውን ፊልም እንጨርሳለን። በነገራችን ላይ ከ18 ዓመት በታች የሆናችሁ ልጆች አላችሁ፣ ነግሬያለሁ። ከ18 ዓመት በታች አልቀበልም እዚህ ፊልም ቤት። ስለዚህ ነገ አስተካክላችሁ እንድትመጡ ዛሬ ተቀመጡ። ትናንትና ራጃና ክሪሽና የተሰኘውን ፊልም ጀምረናል። እንግዲህ ክሪሽና የመናጢ ድሃ ልጅ ብትሆንም እንቅርት ላይ ጆሮ ደግፍ እንዲሉ የልብ ህመምም ነበረባት። አረቄ እየሸጠች ጠላ እየጠመቀች እስከ 12ኛ ክፍል ተማረች። ከዕለታት አንድ ቀን ራጃን መንገድ ላይ ታገኘዋለች። ከመደንገጧ የተነሳ እንዲሁ ዝም ብላ ትዘፍን ጀመር። የህንድ ማህበረሰብም አብሯት መዝፈን ጀመረ። በድንገትም የመዝፈን ችሎታ እንዳላት ተረዳችና ዘፋኝ ሆነች። ይሁን እንጂ ሐኪሞችና የመንደር መርፌ ወጊዎች የለም ይቅርብሽ ክሪሽና፣ ተይ እንዳትዘፍኚ፣ ከዘፈንሽ የልብ ድካምሽ ይነሳና ትሞቻለሽ እያሉ አስጠነቀቋት። እሷ ግን እምቢ ብላ ራጃ ለተባለው ፍቅረኛዋ የልደት በዓል ታልዘፈንኩ ብላ ስትገለገል ዘፍናለሁ ብላም ቆርጣ ወደ መድረክ ስትወጣ እኔም ደግሞ የብር ገንዘብ ልከፍል ሄጄ ነበረ። እዚህ ላይ ነው እንግዲህ ዘፈኑ እንትኑ ፊልሙ ያለቀ። ዛሬ እንቀጥሏለን። ምን ይገጥማቸው ይሆን? ትዘፍነው ይሆን? ዘፍና ራጃን ታስደስተው ይሆን? ወይስ ስትዘፍን የልብ ህመሟ ያገረሽባት ይሆን? እስቲ እንግዲህ አብረን እንከታተል።
አረ ማታ ክለብ ተቀወጠ ከዲያስፖራው ጋር የምር በቃ ብታይ ያላችሁ ሲሉ ዲሲዎች ምናምን ይሄ ነገር ተጀመረ እንዲ ያልኩልና እኔም ሄድኩና mic ተቀብዬ ኤልኬ አልኩ። ዝም። ለሚኩራ የላችሁም እነ ዳኒ እንኳን እያየኋቸው ጸጥ አይሉ፣ ሰልፍ ይዛሉ ጭራሽ የታክሲ ነው ብሎ። ከዛ እኔም ተስፋ አልቆረጥኩም። ቴዲ አልኩ፣ ቱሉ ዲምቱ እዚህ ውስጥ የለም ምናምን በአቋራጭ ነው ይሉኛል። Mood ይዙብኛል እንደማለት። ከዛ mic ኡን ሊቀበለኝ ቆይ እንዴ እንዴ አልኩና ጄም 1፣ ጄም 2፣ እሺ ጄም 3 የላችሁም?
ደግሞ እሱ ምንድን ነው?
እንትን ነዋ፣ ጀሞ 1፣ ጀሞ 2፣ ጀሞ 3።